ወደ መሰረታዊ ሀሳቡ ወደ ቅዱሳት ስዕላት ከመግባታችን በፊት ሶስት መሰረታዊ ነገሮች ላይ ማሳሰብ ፈልጋለሁ። አንደኛ፣ ይህንን ትምህርት ኦርቶዶክሳዊ ትምህርቱን እየሰጠን ያለነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወክለን ወይ ደግሞ ጠበቃ ሆናችሁ ቁሙልኝ ብላን ነግራን ተወክለን እያቀረብን እንዳልሆነ ልናቅ ይገባል። እኛ ራሱ ገና እየተማርን ያለን ምንም የማናውቅ ከኋላችን እየሰሙን እያዳመጡን ያሉ ታላላቅ ሊቃውንት አበው even ቅዱሳን ጭምር ያሉባት ቤተክርስቲያን መሆኗን እንዳንረሳ። አንድ ይሄ ነው። ሁለተኛ፣ ይሄንን ትምህርት የምንሰጠው በቤተክርስቲያናችን በሰንበት ትምህርት ቤት በቤተክርስቲያናችን አውደ ምሕረት በአብነት ትምህርቷ ያገኘናትን ያችን ትምህርት ለማካፈል እንጂ ማንንም አካላት የብሽሽቅም የሆነ የስድድብ ነገር ውስጥ ለመግባት አይደለም። ሁለተኛው ይሄ ነው። ሶስተኛ፣ ይሄንን መልስ ባይሰጥ እኛ ምላሽ ባንሰጥ ቤተክርስቲያን የምታፍር አንገት የምትደፋ ሆና አይደለም። በክርስቶስ ደም ስለተመሰረተች ማናችንም አይደለም በመናፍቃን በአሕዛብ በሌሎቹም አካላት ቀርቶ እኛም ከድተናት እንኳን ብንወጣ ምንም የምትሆን ቤተክርስቲያን አይደለችም። ይሄ ልናቅ ይገባል ለማለት ነው። ወደ ርዕሰ ጉዳዩ ልግባ። ቅዱሳት ስዕላትን በተመለከተ የመጽሐፍ ቅዱስ ትምህርት ምን እንደሚለው ከመነሻው ከጥያቄዎቹ በመነሳት እንጀምራለን። ብዙ ስለተነገረ እዛ ላይ ጊዜ ባልገድል መልካም ነው። እንዲህ ነው የሚለን ኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ ይላል። ይሄንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት መሰረት ይሄ ገጸ ንባብ የሚናገረው ስለ ጣዖት አምልኮ ነው፣ ስለ ስዕል አይደለም ብላ ታምናለች። ምንድነው ማስረጃዋ? አንደኛ እዚሁ ላይ እዚህ ኦሪት ዘጸአት ላይ ሳንወጣ ከዚሁ ጥቅስ ቁጥር 24 ላይ የጭቃ መሰዊያ ስራልኝ ይላል። እንግዲህ በላይ በሰማይ እያለ በታችም በምድር ማናቸውም ነገር አታድርግ እያለ እዚህ ጋር ደግሞ ለምንድን ነው የጭቃ መሰዊያ ስራልኝ አለ? ጭቃ አፈር አይደለም? አፈር የተገኘው ከምድር አፈር አይደለም? ምድር የተፈጠረች አይደለች? በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ብሎ ይናገር የለ? እዚህ ጋር ያልቃል ጉዳይ ማለት የጭቃ መሰዊያ ስራ ማናቸውም ነገር አታድርግ ያለ ጭራሽ ደግሞ እንደው በሙሴ ተነሳሽነት ነው እንኳን እንዳንል የጭቃ መሰዊያ ስራልኝ ብሎ ሲያዘው እናያለን። አንድ ይሄ ነው። ሁለተኛ ራሱ እግዚአብሔር በተደጋጋሚ ሁላችን እንደምናውቀው በዚህ በኦሪት ዘጸአት እንግዲህ ይህች ምዕራፍ 20 ናት። ቁጥር ምዕራፍ 25 ላይ እንሄድና አንድ አምስት ምዕራፍ ወደ ፊት ለፊት ሄደን ምዕራፍ 25 ቁጥር 10 ላይ ደግሞ ስንመለከት ከግራር እንጨት ታቦትን ይስሩ ይላል። ግራር እኮ እንጨት ነው። ማክሰኞ ከተፈጠሩት እጽዋት መካከል አንዱ ግራር ነው። ለምን ታቦት ስራ ይለዋል? በላይ በሰማይ በታችም በምድር ካሉ የማናቸውንም ብሎታላ እንዴ? ከግራር እንጨትም ታቦትን ይስሩ ይላላ። የማናቸውንም ምሳሌ አታድርጉ ካለ ከግራር እንጨትም ርዝመቱ ይሄን ያክል 2 ክንድ ተኩል ወርዱም ይሄን ያክል ብሎ መስራት ማዘዝ እግዚአብሔር አምላክ አልነበረበትም ማለት ነው። ይሄ በደንብ ልናውቀው ይገባል ማለት ነው። ከዚህ ቀጥሎ ታቦት ብቻ አይደለም ደግሞ የታዘዘው የሚገርመው ማለት ነው። እዚሁም ምዕራፍ 25 ቁጥር 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። አሁን ደግሞ ኪሩቤል እነዚህ መላእክት ናቸው። ኪሩብ አንድ፣ ኪሩቤል ብዙ ቁጥር፣ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ነው ያለው። በስርየት መክደኛው ላይ በሁለት ወገን ታደርጋቸዋለህ ይላል። ስለዚህ አሁን ታቦቱ አለ፣ ይሄው ከግራር እንጨት የሚሰራው። ቀጥሎ ደግሞ ምን አለ? ደግሞ ሁለት ኪሩቤል ደግሞ አለ። ከተቀጠቀጠ ወርቅ ነው። አሁንም ቅርጽ ነው። በላይ በሰማይ ካለው በታችም በምድርም ካለው የማናቸውም ነገር አታድርግ እያለ ይሄንን ቅርጽ ተቀርጾ እናገኛለን። ስለዚህ የማናቸውም አታድርግ እያለ ታቦትን ይመለከታል። እንደዛ ካልን ታቦት ጣዖት ከሆነ ስራ ያለው እግዚአብሔር ምን እያልነው ነው? የጭቃ መሰዊያን ይመለከታል። የጭቃ መሰዊያ ስራ ያለው እግዚአብሔር ምን እያልነው ነው? የተቀጠቀጠ ወርቅ ኪሩቤል ስራ ያለውን ይመለከተዋል። እግዚአብሔር አምላክን ምን አርግ ምን ስራ እያልነው ነው? እግዚአብሔር በሁለት ቃላት የሚናገር አምላክ ነው። አንዴ አድርግ አንዴ አታድርግ የሚል ነው። ጥሩ። አንዳንዶች ከዚህ አለፍ ያደረጉና ደግሞ ይሄ ወርቁም የተቀጠቀጠ ወርቅ ከኪሩቤል የሚሰሩት ታቦቱም ሆነ እነዚህን አይደለም፣ እነዚህን አይደለም የሚመለከተው፣ ከዚህ ውጭ ያለውን ነው የተከለከለው ይላሉ። ጥሩ፣ እንደዛም ከሆነ በዚህ በአንደኛ ነገሥት በምዕራፍ 6 ላይ ቁጥር 23 እንደሚል ገጸ ንባብ እናገኛለን። አንደኛ ነገሥት ምዕራፍ 6፣ ይቅርታ፣ አንደኛ ነገሥት ምዕራፍ 6 ቁጥር 23 ላይ እንዲህ የሚል ቃል እናገኛለን። በቅድስተ ቅዱሳኑም ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤል ሰራ ይላል። አሁን ይሄ ደግሞ ከምን ሰራ? ከወይራ እንጨት። የቅድሙ ምንድን ነው? ከተቀጠቀጠው ወርቅ እንደሚናተፉ አውራ ዶሮ አድርገህ ሳል ነው። ይሄ ደግሞ ከየት ተሰራ? ከወይራ እንጨት። ይሄን እየሰራ ያለው ሰለሞን ነው። ቤተ መቅደሱ ከምን ሰራው? ከወይራ እንጨት። እሺ ኪሩቤል ብቻ ነው የሰራው? አይደለም። ይሄም ምዕራፍ 6 ቁጥር 23 ላይ ነው። ዝቅ ብላችሁ ቁጥር 29 ላይ ተመልከቱ። በቤቱም ግንብ ይላል፣ ሰለሞን በሰራው ቤተ መቅደስ ግንብ ላይ ሁሉ ዙሪያ በውስጥና በውጭ የኪሩቤል እና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸ። አሁን ደግሞ ይህ ስዕል አይደለም፣ ቀረጸ። እንዴ በላይ በሰማይ በታችም በምድር የማናቸውም አታድርግ እያለ ሰለሞን ያልተፈቀደውን ነገር፣ ኦሪት ዘጸአት የተከለከለውን ነገር አድርጎ ከሆነ እግዚአብሔር ለምን የዘንባባ ዛፍና የፈነዳ አበባ ምስል ሲቀርጽ ለምን ዝም አለው? ዘንባባ ፍጡር ነው፣ የፈነዳ አበባም ፍጡር ነው። በላይ በሰማይ ተብሏል፣ በታችም በምድር ተብሏል። የማናቸውም ነው ያለው። በገዛ ቤተ መቅደሱ ላይ ስዕል አይደለም ቅርጽ ሲቀረጽ በምስል እግዚአብሔር አምላክ ለምን ዝም አለ? ይሄ ቁጥር 29 ነው። ቁጥር 32 አሁንም ዝቅ እንበል። ሁለቱንም ደጆች ከወይራ እንጨት ሰራ፣ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸ። በቤቱ እኮ አይደለም፣ በእግዚአብሔር ቤተ መቅደስ ነው። ይሄን የሰራው ማን ነው? ሰለሞን። በምን? በገዛ የእግዚአብሔር ቤተ መቅደስ። የሚገርመው አይደለም። እዚች አንድ ምዕራፍ ከፍ ብላችሁ አንደኛ ነገሥት ማለት ነው ምዕራፍ 7 ላይ፣ ከመጽሐፍ ቅዱስ ስለሆነ መጀመሪያ ማቅረብ ያለብን፣ ምዕራፍ 7 ቁጥር 29 ላይ ደግሞ ይላል፣ በክንፎቹም መካከል ለነበሩ ሰንበሮች ላይ አንበሳዎችና በሬዎች ኪሩቤልም ነበሩ ይላል። አሁን ደግሞ እዚህ ጋር ተመልከቱ። ቅድም ምን አየን? ዘንባባ፣ ኪሩቤል፣ የፈነዳ አበባ። እዚህ ጋር ሳሁን አንበሳዎችና ምኖች? በሬዎች። ይሄ ደግሞ ግሩም ነገር ነው። ምኖች መጡ? አንበሳዎችና በሬዎች ኪሩቤልም ነበሩ ይላል። አሁን ምን ተቀረጸ ማለት ነው? አንበሳና በሬ። አንበሳና በሬ እንስሳት ናቸው አይደሉም? አንበሳ የዱር አራዊት ነው። በሬ የቤት እንስሳ ነው። በእግዚአብሔር ቤተ መቅደስ ላይ ይሄንን ቅርጽ ማድረግ ይፈቀዳል ወይ? አንበሳ ሊመለክ ነው? በሬ ሊመለክ ነው? እንዲሁም በክንፎቹ ላይ ነበረ፣ ከአንበሳዎችና ከበሬዎቹ በታች ሻኩራ የሚመስል ተንጠልጥሎ ነበር ይላል አንደኛ ነገሥት ምዕራፍ 7 ቁጥር 29። ከዚህ ቀጥለን ደግሞ የምንመለከተው ብዙ ጊዜ ከስግደት ጋር ስለሚያያዝ ጥሩ፣ ይሄ እኮ አልተከለከለም፣ ለመማሪያ ሊሆን ይችላል፣ ስግደትስ መች ታዘዘ ልንል እንችላለን። ሁላችንም የምናውቀው ግን ያላነበብነውን አንድ ነገር ላሳይ። ምን እንደሚለው፣ ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎችም በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ትቢያ ነሰነሱ ይላል። በማን ነው የተደፉት? በእግዚአብሔር ታቦት ፊት ነው። የእግዚአብሔር ታቦት ፊት ቅርጽ ነው አይደለም? ሁላችን የምናውቀው ነው። የእግዚአብሔር ታቦት ቅድም እንዳሳየኋችሁ ይሄኛው ታቦቱ ምን ያለ ነው? የተቀረጸ ነው። ይሄ የተቀረጸ ቅርጽ ደግሞ ኢያሱ ብቻ ሳይሆን የእስራኤል ሽማግሌዎች ጭምር ተጎንብሰው ሰግደዋል። ሲሰግዱ የሰገዱት ግን ለታቦቱ ብቻ ነው ወይስ ለኪሩቤሉም ጭምር? ለምንድን ነው ይሄን ጥያቄ የምንጠይቀው መሰላችሁ? ይሄን ምስል ተመልከቱት። ይሄ አይደለ ታቦቱ? አምስት አምስት አስርቱ ትእዛዛት ያሉበት ታቦቱ ይኸውና፣ የብሉይ ኪዳን ታቦት ይሄ ነው አይደል? ከላይ ምን አለ? ሁለት እንደተቀጠቀጠ ኪሩቤል አለ። ኢያሱ ሲሰግድ ለታቦቱ እንደዚህ ቆርጦ ነው የሰገደው? ከኪሩቤሉን አልሰገድኩም፣ የተቀጠቀጠ ወርቅ ላላችሁ እናንተ፣ እንደሚናተፉ አውራ ዶሮ ላላችሁ ምስል እናንተ አይደለም የምሰግደው፣ ከፍዬ ከዚህ ከወገቡ በታች ያለው የምሰግደው ነው ያለ። ታቦት ሲባል ይሄ እንዳለ ሙሉ አይደለም። ታቦቱ የእግዚአብሔር ክብር መገለጫ ነው። እዚህ ጋር ኪሩቤል አለ። እንደሚናተፉ አውራ ዶሮ አድርገህ ስራ ብሎታል። ቅድም በጥቅስ እንዳየነው። ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ። እስከ ማታ ድረስ በታቦቱ ፊት ሲሰግዱ ኪሩቤሉ ያለበት ታቦት ነው አይደለም? ያውም በወርቅ የተቀጠቀጠ ወርቅ ያለበት ቅርጽ ነው አይደለም? ታቦቱ እኮ የእግዚአብሔር ክብር ስለሚገለጥበት ነው። ኪሩቤል እኮ ለምን እንደዚህ ትሰግዳላችሁ የሚለን ሰው ደግሞ ካለ እዚሁ ትንቢተ ሕዝቅኤል ምዕራፍ 10 ቁጥር 1 ላይ ደሊናል። ትንቢተ ሕዝቅኤል ነው ምዕራፍ 10 ቁጥር 3 ተመልከቱ። እኔ የምፈልገው ቁጥር 4 ስለሆነ፣ የእግዚአብሔርም ክብር ከኪሩቤል ላይ ወጥቶ ይላል። የማን ክብር? የእግዚአብሔር ክብር ከማን ወጥቶ? ከታቦቱ አይደለም የሚለው፣ ከኪሩቤል ላይ ወጥቶ በቤቱ መድረክ ላይ ቆመ። ቤቱም በደመና ተሞላ፣ አደባባዩም በእግዚአብሔር ክብር ጸዳል ተሞላ ይላል።
የእግዚአብሔር ክብር ከየት ወጣ? ከኪሩቤሉ። ይኸው በነገራችን ላይ ምዕራፍ 4 ብቻ አይደለም ያለ ይሄ ይቀጥላል። ተመልከተ፣ ደጋግማችሁ ስታነቡት እዚሁ ምዕራፍ 10 ብቻ እየደጋገመ የእግዚአብሔርም ክብር ከኪሩቤል ላይ ወጥቶ ይላል። እየደጋገመ እዚሁ ላይ ይኸው ቁጥር 18 ላይ የእግዚአብሔርም ክብር ከቤቱ መድረክ ላይ ወጥቶ በኪሩቤል ላይ ቆመ ይላል። ይሄ ምዕራፍ 10 ላይ ብቻ ነው። ስለዚህ በታቦቱ ፊት ሰገደ የሚለው ቃል ታቦቱ ላይ ማን አለ? ሁለት የተቀጠቀጠ ኪሩቤል አለ። ታቦቱ ማለት በጠቅላላው ነው እንጂ ከዚህ በታች ያለው ተብሎ የሚከፈል አይደለም። ይህ ልናቅ ይገባል። ሁለት ሶስተኛ፣ እውን እግዚአብሔር አምላክ ማናቸውም የተቀረጸ ምስል ለአንተ አታድርግ ብሎ ከሆነ እዚህ ኦሪት ዘሁልቁ ምዕራፍ 21 ላይ ቁጥር 8 እስከ 9 ላይ እንዲህ የሚል ቃል እናገኛለን። ሙሴም ስለ ሕዝቡ ጸለየ፣ እባብ ሲነድፋቸው ማለት ነው። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል አለው። ለምን? ገና እንኳን ቤዛነት እኮ አልታወጀም። እባብ ከምድር ሁሉ ተንኮለኛ ነበር የተባለ፣ አዳምና ሔዋን ከገነት እንዲወጡ ሰይጣን አድሮባት የስህተት ምክንያት የሆነች፣ ገና እንኳን ክርስቶስ ተሰቅሎ እንኳን ቤዛ አልሆነም። እባብን ሰርተህ በዓላማ ላይ ስቀል አለ። ማናቸውም የተቀረጸ ምስል አታርግ እያለ እግዚአብሔር። በጣም የሚገርመው ደግሞ ኦሪት ዘኍልቍም የጻፈው ሙሴ ነው። ኦሪት ዘጸአት ምዕራፍ 20 በላይ በሰማይ በታችን በምድር አታድርግ ብሎ የጻፈው ሙሴ ነው። የተነደፈውም ሁሉ ሲያይ በሕይወት ይኖራል። እባብን አይቶ እንዴት ሰው ይድናል? ይሄ እኮ ስዕለ ማርያም አይደለም፣ ስዕለ ሚካኤልም አይደለም፣ ስዕለ ቅዱሳንም አይደለም። እባብ አይቶ በሕይወት ይኖራል አለ። ለምን? ይሄ ሁሉ process ከመሄድ እግዚአብሔር በቀጥታ አያድንም? ያውም ደግሞ እስራኤላውያን ብዙ አማልክት የማምለክ አባዜ እንዳለባቸው እግዚአብሔር እያወቀ እባብን ሰርተህ በዓላማ ስቀልም ይላል። እንቀጥላለን። አዛዡ ማን ነው? እግዚአብሔር ነው። ብትሰቅል ጥሩ ነው ሳይሆን ስቀል። ከዛ ቁጥር 9 ላይ ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። አሁን ርዕሳችን ማናቸውም የተቀረጸ ምስል ለአንተ አታድርግ እያለ እባብ ሰርቶ ለምን ተሰቀለ? ይህ የኢየሱስ ክርስቶስ ምሳሌ ነው። ሙሴ በዓላማው ላይ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል ብሎ ይሄ መርገፉ ለማን ነው? አማናዊነቱ ለክርስቶስ መስቀል ስለሆነ። አሁን ምሳሌያችን ምንድን ነው? ለምን እግዚአብሔር አምላክ የናስ እባብ እንዲሰራ አዘዘ? ጣዖት ከሆነ ማለት አጭር ቃሌን ስናጠቃለው የብሉይ ኪዳኑ ማለት ነው። የምር ግን ስዕል ጣዖት ነው? ጣዖት ከሆነ እዚሁ ትንቢተ ሕዝቅኤል ላይ ምዕራፍ 4 ቁጥር 1 ላይ እንደዚህ የሚል ቃል እናገኛለን። ትንቢተ ሕዝቅኤል 4:1፣ አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምን ከተማ ስዕል ሳልባት ክበባትም ይላል። እንዴ ስዕል ጣዖት ከሆነ እግዚአብሔር አምላክ አንተም የሰው ልጅ ሆይ ብሎ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምን ከተማ ስዕል ሳልባት ነው የሚለው። ስዕል ሳልባት ክበባት አለው። ስዕል ጣዖት ከሆነ የኢየሩሳሌም ከተማ ነው የሚለው። የኢየሩሳሌም ከተማ ጻድቅ አይደለችም፣ አትናገርም እንደ ሰው። ኃጥኡና ጻድቁ፣ ደጉና ክፉ፣ ትንሹና ትልቁ የሚኖርባት ናት። የኢየሩሳሌምን ከተማ ስዕል ሳልባት ክበባትም ነው የሚለው። ስዕል ጣዖት ከሆነ ወደ ስግደቱ እመጣለሁ። ስዕል ጣዖት ከሆነ ከመነሻው ራሱ ይሰገዳል አይሰገድም ውስጥ እናቆየውና ስዕል ጣዖት ከሆነ የኢየሩሳሌምን ከተማ ስዕል ሳልባት ሲል እግዚአብሔር አምላክ ጣዖት ስራ እያለው ነው። ይህ ትንቢተ ሕዝቅኤል 66 መጽሐፍ ቅዱስ ላይ የለም። ጥሩ፣ እቺ ስዕል ሳልባት የሚለውን በዕብራይስጡም በግሪኩም ብናየው ጥሩ ይመስለኛል። እሱን ላሳይ። እቺ ስዕል ሳልባት የምትለዋ ሌላም አንደኛ በግዕዙ ስንቀይረው እዚህ ጋር ተመልከቱ ምን እንደምትለው፣ ወሰአል ውስቴቱ ሀገረ ኢየሩሳሌም ምስለ ጥቅማ ነው የሚለው። ወሰአል ነው የሚለው ሳልባት የሚለው። በግሪኩም በዕብራይስጡ ደግሞ እንመልከት። ድንገት ለግዕዙ ባዳ የሆነ ሰው ሊኖር ስለሚችል ማለት ነው። ይኸው ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 1 ላይ ሳልባት፣ ይኸው portray የሚለው የሚባለው ጫካክ ነው የሚለው። ቻካክ የሚለው ተመልከቱ እዚህ ጋር lexicon ኑ ሲያብራራው ምን ብሎ ያብራራዋል? Appoint ማድረግ፣ portray ማድረግ፣ ከእንደገና print set ማድረግ ነው ይላል። ስለዚህ ስዕል ሳልባት ምትለዋች ምናል print አርግ፣ ሳል፣ set አድርገው ስዕሉን ሳለው ነው የሚለው። ይኸው lexicon ኑን ተመልከቱት። ትንቢተ ሕዝቅኤል ነው ይሄ ምዕራፍ 4 ቁጥር 1 ላይ እቺ ሳልባት የምትለዋን ብቻዋን ወጥታችሁ ውሰዷት። አይ በአማርኛው እኮ ነው ሳል ያለው እንዳንል ማለት ነው። በዕብራይስጡ እንደዛ አይልም እንዳንል ማለት ነው።
ምክንያቱም ትንቢተ ሕዝቅኤል የብሉይ ኪዳን መጽሐፍ ነው። የተጻፈው መጀመሪያ በዕብራይስጥ ነው። ከዛ 70 ሊቃናት ከዕብራይስጥ ወደ ግሪክ ተረጎሙት። በግሪኩ lexicon ስትመለከቱት print set ማድረግ ነው። ስለዚህ ስዕል ጣዖት ነው የሚል ከሆነ አንድ ሰው የኢየሩሳሌምን ከተማ ስዕል ሳልባት ያለ እግዚአብሔር አምላክ ምን አለን እያለን መሆኑን ልንረዳ ይገባል። ይሄ መሰረታዊ ከመጽሐፍ ቅዱስ ላይ ማስረጃ ማቅረብ ስላለብንና መተንተን ስላለብን ነው። በጣም የሚገርማችሁ ነገር የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ አለ። የመጽሐፍ ቅዱስ ማብራሪያ አለ። ያንንም ጭምር አንድ ምንጭ አድርገነው እሱን እንጠቀምበታለን ማለት ነው። አሁን ስንማረው እሱን አብረን እናካታለን ማለት ነው። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን የእሱ መልካም ፍቃድ ይሁንልን። የእናንተ ስዕላት ጡት አባ ጊዮርጊስ ዘጋስጫ ጠባ ብሎም ይናገራል። እሺ ይሄውና ገድሉ እስቲ እንመልከተው። ይሄውና ገድለ አባ ጊዮርጊስ ዘጋስጫ ነው። ይሄ ገድለ አባ ጊዮርጊስ ዘጋስጫና ገድለ አቡነ በጸሎተ ሚካኤል ናቸው። ግዕዝና አማርኛ ነው። ይህን ያሳተመው ደግሞ ይህን የአባ ጊዮርጊስ ዘጋስጫ እና አቡነ በጸሎተ ሚካኤል የገድል መጽሐፍ ወደ አማርኛ በመተርጎም ለንባብ ያበቃው የደብረ ባህሪ ጋስጫ ገዳም ሲሆን ይላል። ስለዚህ ያሳተመው ማን ነው? ገዳሙ ራሱ ነው ማለት ነው። እና ገጽ 120 ላይ ያለው ነው ሲቀርብ የሰማ ነው። እና ይህንን እስቲ እንመልከተው ምን እንደሚል ማለት ነው። ተአምረ አባ ጊዮርጊስ ዘጋስጫ ሶስተኛው ተአምር። መጽሐፍትን የሚያውቅ ጸጋንና ሀብትን የተመላ ሊቁ ቅዱስ አባ ጊዮርጊስ ያደረገው ተአምር ይሄ ነው። ጸሎቱ በረከቱ ከሁላችን ጋር ለዘላለሙ ይሁን አሜን። ዳግመኛ ከዕለታት አንድ ቀን የድርሰት መጽሐፍ ሊጽፍ ወደደ። መጽሐፍ ሊጽፍ ወደደ። ማን? አባ ጊዮርጊስ ዘጋስጫ። እሺ ወደደ። ከዛ ምን ተከሰተ? አንድ ቀንም ሲጽፍ ዋለ። በማግስቱም በዚያው ላይ ሊጨምር በወደደ ጊዜ የተጻፈበት ጥራዝ ቀለሙ ጠፍቶ ነጭ ሆኖ አገኘው። እንዳለ ሙሉ ነጭ ሆነ ማለት። እሺ አጭር ሆነች ብዬ ነው እያነበብኳት ያለሁት፣ ምክንያቱም ፍሬ ሀሳቡ እዚህ ጋር ስለተነሳ ማለት ነው። ጠፍቶ አገኘው። በማግስቱ በዚያው ላይ ሊጨምር ወደደ። በወደደ ጊዜ የተጻፈበት ጥራዝ ቀለሙ ጠፍቶ ነጭ ሆኖ አገኘው። ስለዚህም የተሰረቀ መስሎት ልቡ አዘነ። የተስተካከሉ ጥራዞቹንም በቆጠረ ጊዜ ደህና ሆነው አገኛቸው። ሁለተኛ በድጋሚ ጻፈ። በማግስቱ ይላል እንደ መጀመሪያ ነጭ ሆኖ አገኘው። እስከ 3ና 4 ቀንም ተደጋገመ፣ እንዲህም ሆነ። ከዚህ በኋላ አባታችን ጊዮርጊስ ወደ እመቤታችን ይማልል ወይም ደግሞ ይጸልይ ጀመረ። ይህ የሆነ በኃጢአቴ ነውን ወይስ አይደለም? ግለጭልኝ አላት። አንድ ቀንም በሌሊቱ እኩሌታ ወደ ቤተ ክርስቲያን ለጸሎት ሲሄድ እመቤታችን በድንገት በማይነገር ክብር ለጊዮርጊስ ተገለጸችለትና ከእርሱም ጋር የቅዱሳን ማህበር ጋር ነበሩ ይላል። በእጇም ከፀሐይና ጨረቃ የበለጠ የሚያበራ መጽሐፍ ይዛ ነበረ። ጊዮርጊስም ባየ ጊዜ ወደ መሬት ወደቀ፣ እንደ በድንም ሆነ። እመቤታችንን አነሳችና ሳትጠይቀው መጽሐፌን ትጽፍ ዘንድ ለምን ደፈርክ አለችው ይላል። ይሄ ምንድነው? ሶስተኛ ነው ይመስለኛል። እዚህ ሁለተኛው ተአምር ላይ መሰለኝ ጥያቄው የተነሳው። ከዕለታት በአንዳቸው እንዳስለመደው ለስም አጠራሯ ስግደት ይሁንና ከእመቤታችን ስዕል ፊት ሲጸልይ በፍቅሯ ጣዕም ሕሊናው ተመሰጠ ይላል። ይሄ ምንድነው? ተአምር ነው። ልብ በሉ። ይሄ ጉዳይ በገድሉ ላይ የነበረ ሳይሆን ተአምር ነው። ተአምር ደግሞ ማለት ከተፈጥሮ ሕግ ውጪ ነው። እሺ ይሄንም በኋላ ማሳያለሁ። ከእመቤታችን ስዕል ፊት ሲጸልይ በፍቅሯ ጣዕም ሕሊናው ተመሰጠ። ወደ እርሷም ሮጠ፣ አቀፋትና በሃይማኖት የስዕሊቱን ጡት ጠባ ይላል። በምን? በሃይማኖት። ከጡቶቿም ጣዕሙ ድንቅ ልዩ የሆነ ወተት መነጨለት። አጠገበችው፣ አረካችው፣ በወተት ቅቤም ፊቱን አበራችለት ይላል። አሁን ይሄኛው አጠባችሁ ሲል የድንግልና ሐሊብን ክርስቶስን እንዳጠባችሁ አጠባችሁ ማለት ነው። እሺ በወተትና በቅቤ ፊቱ በራ ማለት እኛ እንደምንገዛው ነው። እሺ እንቀጥል። እንደዛ ከሆነ ደግሞ ቀጥሎ መጨረስ ነው ታሪኩን። ያን ጊዜም በመንፈስ ቅዱስ ደስ አለው። ይሄ ወተት ተራ ወተት ከሆነ፣ ይሄ ቅቤ ተራ ወተት ቅቤ ከሆነ፣ ማናችንን እስቲ የትኛው ለጋ ቅቤ ተቀብተን በመንፈስ ቅዱስ እንደሰታለን? ደስ አለው። ለምስጋናዋ ክብር የሚገባ ሆህተ ብርሃን የተባለ መጽሐፍንም ደረሰላት። ይህችን መጽሐፍ የመጀመሪያ ድርሰቱ ናት። ጸሎቱ በረከቱ ከሁላችን ጋር ይሁን። አሁን ጠባ ማለት ምን ማለት ነው? ጥያቄ መጀመሪያ ይህንን ከማሳየታችን በፊት ከውጭ መዛግብት በርናርድ ክሎቨርድ የተባለ አባት ልክ እንደ አባ ጊዮርጊስ ዘጋስጫ የእመቤታችን የቅድስት ድንግል ማርያምን ጡት ልክ እንደ አባ ጊዮርጊስ ዘጋስጫ ጡት ጠብቶ እናያለን። ይህስ ምን ላይ ይሆን? ይሄ አባት ማለት ነው።
የሚከበሩ ማን እንደሆነ ላሳይና ከዛ ስዕሉን አሳያለሁ። የነበረው በ1090 ነው። አባ ጊዮርጊስ ዘጋስጫ የነበረው በ14ኛው መቶ ክፍለ ዘመን ነው። ከ14ኛው መቶ ክፍለ ዘመን በፊት የነበረ በ1090 የነበረ፣ ያረፈው ራሱ dead 20 August 1153 ነው ያረፈው። እንኳን በማን እንደሚከበር እንመልከት። በ Catholic Church፣ Anglican Church፣ Lutheranism ጭምር የሚከበር አባት ነው። ይሄ አባት በጣም የሚገርመው ልክ እንደ አባ ጊዮርጊስ ዘጋስጫ ጡት ጠብቷል ከእመቤታችን ስዕል። ማስረጃውን ላሳይ። ሁሉ ነገር ማስረጃ ሲሆን መልካም ስለሆነ ማለት ነው። ከነስዕሉን አሁን ማሳያችሁ እዚህ ጋር ይሄ የእሱ ታሪክ ሙሉ ያለበት ነው። ይሄ እንትን ተመልከቱ፣ እዚህ ጋር ይታያችኋል። ከእመቤታችን ጡት እዚህ ጋር ወተት ፈልቆ ይሄን አባት ምን እንበለው? በርናርድ ክሎሮቫ ይባላል። በርናርድ ክሎሪቮ የተባለ አባት በ10ኛው መቶ ክፍለ ዘመን የነበረ ከእመቤታችን ከቅድስት ድንግል ማርያም ጡት ወተት ፈልቆለት። ይሄ ወተት የድንግልና ሐሊብ ወተት አይደለም። ሚስጥርን ማስተዋልን የሚገልጽ ወተት ነው። እንቀጥል። አሁንም ይሄው እዚህ ጋር ይታያችኋል። የአባ ጊዮርጊስ ዘጋስጫ ሲሆን ነው ይሄ የሚኮረኩረን። በግዕዝ ስለተጻፈ ነው የሚያመን። ይህን የተቃወመ ሰው አለ? ያውም እኮ ይሄ አባት የሚከበረው በ Lutheranism ጭምር ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ስዕላት ድንግል ማርያም ከወተት አጠባችሁ የሚል ነገር ነው ያላቸው። ይሄ የኢትዮጵያ ኦርቶዶክስ ስዕል ነው። በነገራችን ላይ ይሄ አባት የተወለደው ፈረንሳይ አካባቢ ነው። ኢትዮጵያዊም አይደለም። እንደው ደብተራ ጻፈው እንዳትሉ ማለት ነው። እንደው የኢትዮጵያ ዘርም ደምም የለበትም። የቅስና ማዕረግም ምንም ነገር እኛ ቤተክርስቲያኑ ተሰጥቶት የሚባል አይደለም፣ የማንም አይደለም። ይኸው ጭራሽ ደግሞ ተመልከቱ፣ እዚህ ጋር አይታችኋል። እዚህ ጋር እመቤታችን እዚህ ጋር ቆማ ጡቶቿን ስታጠባው እዚህ ጋር አይታችኋል። ይሄ ጨረሩ ይታያችኋል። እዚህ ጋር ማን ነው ይሄ አባት? በርናንድ የተባለ አባት፣ ያውም ደግሞ በእኛ አይደለም የሚከበረው፣ እንዳትሳሳቱ፣ በእኛ አይደለም። ይኸው venerated በማን ነው? በምስራቃውያንም አለ፣ በ Catholic Church፣ Anglican Church፣ Lutheranism የሚያከብሩት አባት ከድንግል ማርያም ጡት ወተት ፈልቆለት ከ1090 እስከ 1113 የኖረበረ አባት ምንድን ነው ይሄ? የኦርቶዶክስ ስዕል ነው ይሄ የሆነው። ያውም ደግሞ የእኛም አባት አይደለም፣ እኛ ቅዱስ በምንጠራውም አባት አይደለም። የተከበረውም የሚታወቀውም በእኛ አይደለም። አሁን ከዚህ ማብራሪያ በኋላ እንምጣ። አሁን ምን ማለት ነው ይሄ ጡት ጠባ ማለት? የእኛ ገድል ላይ ብቻ የተጻፈ ነገር ለምንድነው መስሎ የሚታየው? ተስሎ ለምን እንደዛ ይታያል? አዎ፣ እና ይሄንን ነገር ማየትም ለምን ለማሳየት ለምንድን ነው የፈለኩት መሰላችሁ? ዋናው ነገር ነው የፈለኩት ጭብጡን አሁን የብሽሽቅ ስላልሆነ ግን እንድታየው ስለተፈለገ ነው። ይሄ ንጽጽሩ ላይ እንድትረዱ ስለተፈለገ ሌላ ነገር አይደለም፣ ሌላ ምንም አይደለም። ግን ምንድን ነው መሰረታዊ concept ኡ? ይሄኛው ጡት ጠባ የሚለውን ይሄ መጽሐፍ ሙሉ ስታብራሩት ምን የሚል መሰላችሁ? ይሄን ሲያብራሩ እንዳለ ሙሉ ይሄኛው በሱ ላይ የተሰራ ነው። ይሄ ትምህርት የሚያብራራው ምንድን ነው? ልበሉ PDF ነው። ከእንትን እንዳይመስላችሁ፣ የሆነ ከጉግል ላይ ወጣ እንዳይመስላችሁ። አስፈላጊ ከሆነ መነማማር በቴሌግራም ላይ አስቀምጥላችኋለሁ። ይሄው እዚያ ቁጭ ያደርግላችኋል። የሚገርማችሁ century ውን ጭምር ነው የሚጽፈው። Century ውን ጭምር ይጽፋል። ይሄ የሚያሳየው ወተት የተባለው ቃለ እግዚአብሔሩን ጥበብን ማስተዋልን ገለጸችለት ሲል ነው ይላል። በራሱ መነሻው ራሱ ያብራራዋል። እኛ አይደለም የገለጽነው። Symbol ኡ የሚገልጸው ያንን ነው። ይሄ የሚያሳየው ምን ለማለት ተፈልጎ ነው? አጭር በሆነ ንግግር ጥበብን ማስተዋልን ገለጠችለት ለማለት በወተት ተገለጸ እንጂ ጌታችን የጠባው ጡት ራሱ ጠባ ማለት አይደለም። ማሳያ ላቅርብ። ከመጽሐፍ ቅዱስ እያብራራን ብናየው እጅግ በጣም መልካም ስለሆነ ሁላችንም ማለት ነው። ታያችሁ። ስለዚህ ከውጭ አባቶች ማን አለ ማለት ነው? እንዳትረሱት ይሄንን በርናንድ፣ Saint Bernard Clairvaux ብላችሁ ስትገቡ ይሄን አባት ታገኙታላችሁ። ከእመቤታችን ከቅድስት ድንግል ማርያም ልክ እንደ አባ ጊዮርጊስ ዘጋስጫ ወተትን የጠባ አባት የእኛ ሀገር ብቻ ነው ያለው ይሄ። ለዚህ ነው ብዙ ጊዜ በተደጋጋሚ ጊዜ ስህተት ነው፣ ሙሉ መረጃ አልቀረበም ያልነው ከዚህ የተነሳ መሆኑን እንድትረዱ ስለፈለግኩ ነው ይሄን ያቀረብኩት። ይሄ ከሆነ ታዲያ ምን ማለት ነው መጥባት ማለት የሚለው በመጽሐፍ ቅዱስ እንመልከተው። ወደ መጽሐፍ ቅዱሳችን መልሰው ይሄንን እንተርጉመው። ምክንያቱም አቻ ላቻ መጀመሪያ መታየት አለበት። በገድልና በድርሳን ብቻ የተወሸቀን እንዳናረገው ፍንትው ማለት ስላለበት ማለት ነው። ኦሪት ዘዳግም ምዕራፍ 33 እንደዚህ የሚል ቃል እናገኛለን። መጽሐፍ ቅዱሳዊ ስለማድረግ ተገቢ ስለሆነ ኦሪት ዘዳግም ምዕራፍ 33 ቁጥር 19 ላይ እንደዚህ የሚል ቃል የተሰወረውን የአሸዋውን መዝገብ የባህሩንም ባለጠግነት ይጠባሉና ይላል። ይጠባሉና እኮ ነው የሚለው። በ KJV ብትመለከቱት ይኸው ብንቀይረው እዚህ ጋር ተመልከቱት። Of they shall suck of the abundance of the seas ነው የሚለው። ምንድን ነው ባህሩን የሚጠቡት? ይጠባሉና እኮ ነው የሚለው። ያውም ደግሞ የባህሩን ባህር ከባህር ውሃ ተጨልፎ ይጠጣል እንጂ ባህር ይጠባል እንደጡት። እንቀጥል። ትንቢተ ኢሳይያስ ምዕራፍ 60፣ ምዕራፍ 60 ማለት ነው፣ ቁጥር 16 ደግሞ ተመልከቱ። ምዕራፍ 60 ይኸውና ቁጥር 16 ነው። የአሕዛብንም ወተት ትጠጫለሽ፣ የነገስታትንም ጡት ትጠቢያለሽ ይላል። የነገስታት አይልም በነገራችን ላይ፣ የነገስታት ወንዶች ናቸው። የነገስታት ጡት ትጠቢያለሽ ምን እያለ ነው መጽሐፍ ቅዱስ? የወንዶች ምድር ላይ ያሉት ነገስታትን ቤተ እስራኤል ሄዳ ትጠባለች ማለት ነው። እኔም እግዚአብሔር የያዕቆብ ኃይል መድኃኒትሽና ታዳጊሽ እንደሆንኩ ታውቂያለሽ ይላል። እንደው የሚለው የአሕዛብ ወተት ትጠጫለሽ ካለ በኋላ አይ በቃ ወተት ነው ዝም ብሎ ብለን እንዳንተረጉመው የነገስታትን ጡት ትጠቢያለሽ ነው የሚለው። ትንቢተ ኢሳይያስ ምዕራፍ 60 ቁጥር ስንት? 16። እዚቹ ላይ 60 ይሄ 66 ላይ ውሰዱት። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 11 ደግሞ ገራሚ ቃል እናገኛለን። ትጠቡ ዘንድ ይላል፣ ከማኅፀናትም ጡት ትጠግቡ ዘንድ እጅግ ጠጥታችሁ በክብሯ ሙላት ደስ ይላችሁ ዘንድ ይላል። ትጠቡ ዘንድ ይላል። ስለዚህ መጥባት ሲባል በቀጥታ ከዚህ የምትረዱት ነገር እንደ ዝም ብሎ መጠጣት ማለት አይደለም፣ ባጭሩ ማለት ነው። እንደው ጉዳዩን በጣም clear ለማድረግና ለመተንተን ያክል። ስለዚህ ይሄ ከዚህ ቀጥሎ በጣም መሰረታዊ ጉዳይ መተንተን ያለባት ገድለ ክርስቶስ ሰምራ ላይ ነው። ገድለ ክርስቶስ ሰምራ ላይ አንዱ የተነሳው ነጥብ፣ መሰረታዊ ነጥብ ምንድን ነው? ክርስቶስ ሰምራ ነጭ ሽንኩርት በልታ ማለት ነው። እንግዲህ ነጭ ሽንኩርት ስትበላ ስዕሏ ተናገረቻት ይላል። ስለዚህ ስዕሏ መናገሯ ታዲያ ይሄ እንደ ኢ መጽሐፍ ቅዱሳዊ ከቤተ ክርስቲያን ትምህርት እንደወጣ ተደርጎ የሚቆጠር ነው? እስቲ እንመልከተው። ከራሷ ከገድለ ክርስቶስ ሰምራ ገድል እስቲ እንመልከተው። የገድለ ክርስቶስ ሰምራ ማለት ይሄ መጽሐፍ ነው። መጀመሪያ ላሳይ ከላይ ጀምሬ ያው ገድለ ክርስቶስ ሰምራ ግዕዝና አማርኛ የት ነው የታተመው? በትንሣኤ ዘጉባኤ ማተሚያ ቤት ታተመ። መቼ? 1992 በትንሣኤ ማተሚያ ድርጅት ታተመው። ገጽ 57ን እንመልከት። ስለ ሽንኩርቱ የሚያወራው እዛ ጋር ስለሆነ ነጥብ ነጥቡ ብቻ ላንሳ፣ ጊዜ እንዳልወስድባችሁ እዛ ላይ ብቻ ላተኩር። እሺ፣ 59 ላይ ተመልከቱ። ይኸው 57 ላይ ተመልከቱ። ከዚህ በኋላ ክርስቶስ ሰምራ ወደ በዓቷ ተመለሰች እና የመንፈስ ቅዱስ እህቶቿ መንገድ ያደከመውን እግርሽን እንጠብሽ አሏት። እሷ ግን እስከ 40 ቀን ድረስ እንዳልታጠብ በቄስ ቃል ተይዣለሁ አለቻቸው ይላል። ልክ ተገዝቻለሁ ማለቷ ነው። ሲያብራራው ከስር ይህንን ማለቷ ለሷ ማን ነው ለዚያች ለረገጠቻት የቅዱስ ላሊበላ ቤተክርስቲያን ቤተ መቅደስ ላለችበት መሬት ክብር ስትል ነበር ይላል። እዚህ በቄስ ተገዝታ ሳይሆን እንደው ሰዎች እንዳይነኳት ብሎ ተገዝቻለሁ፣ ግዝት ነው አትንኩኝ ብሎ ልክ ሰው እግራችን እንዳያጥብ እንደመከላከል ነው ይላል። እንቀጥልና ከ40 ቀን በኋላ በሰንበት የምሳ ሰዓት ትመገብ ዘንድ ሽንኩርት ሰጧት። እናታችን ክርስቶስ ሰምራ እንዲህ አለች፣ ይህንን ሽንኩርት ከበላው በኋላ ቤተ ክርስቲያን ገባሁ አለች። እሺ፣ ከዚያም የእመቤታችን ስዕል ስትሳለም የብርሃን እናቱ የእመቤታችን የማርያም ስዕል እጇን በግንባሯ ላይ አድርጋ፣ አያችሁ፣ እጇን በግንባር ልክ እንደዚህ ግንባር ላይ እጇን ይዛ ገፈተረታች ይላል። እስኪ እናንብበው። እጇን በግንባር ላይ አድርጋ የበላሽ ሽንኩርት ሸቶኛልና ወደ ኋላሽ ተመለሺ አለቻት ይላል። ስትላት ምን አለች? ይህንንም በሰማች ጊዜ ከእመቤታችን ከማርያም የቃል ግርማ የተነሳ በግንባሯ ተደፋች። ገፍታት ነው። እስቲ እኔ እሷ ግን ወዳጄ ክርስቶስ ሰምራ ሆይ አትፍሪ፣ አትደንግጭ ብላ በእጇ አነሳቻት። ለምንድነው ነጭ ሽንኩርት እርኩስ ሆኖ ነው? አይደለም። ያብራራዋል ከስር ገብቶ ምን ይላል? ነገር ግን ሽንኩርት ከበላሽ በኋላ አለቻት። ስትወድቅ ብድግ አድርጋ አይዞሽ ተነሽ ብላቻል። ተመልከቱ እዚህ ጋር እሷም ወዳጄ ክርስቶስ ሰምራ ሆይ አትፍሪ፣ አትደንግጭ ብላ በእጇ አነሳቻት። እንደምታውቁት በእኛ ቤተክርስቲያን ስርዓት ሰው አፉ እየሸተተ ሰውነቱ እየሸተተ ወደ ቤተ መቅደስ አይገባም። ለምን? እግዚአብሔር ንጹህ ነገር ይወዳላ። እንግዲህ ነጭ ሽንኩርት የበላ ሰው እንዴት እንደሚሸተን ሁላችን እናውቀዋለን። ስዕላት ደግሞ ቅዱሳት ናቸው እኛ ቤተክርስቲያን። ስለዚህ ለምን አፍሽ እየሸተተ ትገቢያለሽ ነው ጥያቄው እንጂ እርኩስ ነው ምናምን ብላ ገፍትራ ጣለቻት አይልም። እዚህ እራሷ ነው ይህንን በሰማች ጊዜ ከመቤታችን ከማርያም የቃል ግርማ የተነሳ በግንባሯ ተደፋች ይላል እንጂ በእጇ ገፍትራ ጣለችው። ከየት ነው የመጣው ይህ ቃል? ውሸት ነው፣ የቅጥፈት ገድሉ የማይናገረውን የቱ ጋር ነው በእጇ ገፍትራ ጣለች? እንደውም ስትወድቅ እሷ ግን ወዳጄ ክርስቶስ ሰምራ ሆይ አትፍሪ አትደንግጭ ብላ በእጇ አነሳቻት ነው የሚለው። ከዛ ለምን? ከዛ ግን መከረቻት። ምን ብላ? ነገር ግን ሽንኩርት ከበላሽ በኋላ ከቤተ ክርስቲያን አትግቢ፣ ሽታው ፈጽሞ እየተጠላ ነውና አለቻት። አይ የረከሰ ነው አይደለም፣ ነጭ ሽንኩርት እርኩስ ነው አይደለም፣ ሽታው የተጠላ ነውና። ስለዚህ ሰው እንደው ቤተክርስቲያናችን ስርዓት እንደው የሚገማ ሽታ ልክ ሽቶም ቢሆን ማለት ነው ተቀብቶ አይገባ። ይሄን ነው የሚናገረው። ስለዚህ ነገር ክርስቶስ ሰምራ ለአንድ ዲያቆን ልጄ ሆይ ሽንኩርት በልተህ ከቤተክርስቲያን እንዳትገባ ስትል መከረችው። አለቀ። ይሄ ነው ታሪኩ። ገፍትራ ጣለቻት የሚለው የቱ ጋር ነው ያለው? Recommendation የተሰጠው በቃ የሚገማ አፍ ላይ ሽተተ ቅዱሳት ስዕላት ሄደህ አትሳም፣ ልክ እንደ ተራ ፎቶ አታርገው ነው ይሄ የሚናገረው ያንን ነው እንጂ የክርስቶስ ሰምራ ስዕል ገፍትራ ጣለች የሚባለው በሬ ወለድ ነው። ፈጽሞ የሌለ በቤተክርስቲያን ታሪክም በገድሉም ላይም ይሄ ሙሉ እንደምትመለከቱት ገጽ 57 ላይ ያለ ነው። ፈጽሞ የሌለ ነው። እሺ፣ ሁለተኛ የተነሳው የመርቆሪዎስ ነው። ተመልከቱ። ይህን የምናነሳው Saint Mary Coptic Church ነው። ይሄ ኮፕቲክ ቤተክርስቲያን ፕሉፓዴ ይባላል አባት። ይሄ መርቆሪዎስ ሌላ ስሙ አቡሳፊና ይባላል። የመርቆሪዎስ ስዕል መንቀሳቀሱ ነው ተአምር የሰራው። በጣም ጥሩ። በስዕል ፊት መጸለይ ካለ miracle አቡ ሳፊን፣ ያ ማለት መርቆሪዎስ ያደረገው ተአምር አንደኛውን ላሳያችሁ እዚህ ጋር። The first one happened long ago፣ ከዚህ በፊት የተከናወነ ከረጅም ጊዜ በፊት፣ when Saint Basil the Great፣ ታላቁ ባሲሊዮስ፣ prayed in front of icon of አቡ ሳፊን። ባስሊዮስ ታላቁ በቅዱስ መርቆሪዎስ ስዕል ፊት ጸለየ። እንቅደደው ይሄንን። በስዕል ፊት ነው መጸለይ። ስዕል ለማስተማሪያ ተጠቀሙት ይሉናል። መጸለይ ግን አሁን ነው የተጀመረው። ማን ያለው ይሄንን? ይሄን ገንጥለው። ይሄ የመጀመሪያው ተአምር ነው። ይሄው Saint Basil the Great prayed ማን in front of an icon of አቡ ሳፊን ነው የሚለው። አቡ ሳፊን የማን ስም ነው? መርቆሪዎስ also known as አቡ ሳፊን። ቢንዬ እንደው ጥሩ ነገር 2 ደቂቃ ብቻ እንስጦኝና ካታኮምብ ያለ አንድ ስዕል ላሳይ። ይሄ ከሶስተኛው እስከ አራተኛው ክፍለ ዘመን ያለ ካታኮምብ ያለ። ካታኮምብ ማለት በመጀመሪያው መቶ ክፍለ ዘመን ክርስቲያኖች መሬት ላይ ቤተክርስቲያን መስራት ወንጀል ሆኖ በሚገደሉበት ዘመን መሬት ውስጥ underground ላይ በየዋሻው ሲስሉት የነበረው ስዕል ነው። ከመቼ? ከሶስተኛው እስከ አራተኛው መቶ ክፍለ ዘመን የነበረ አባት ጊዜ የነበሩ ክርስቲያኖች ናቸው። ይሄ ክርስቶስ እረኛችን the Good Shepherd መልካሙ እረኛ ስዕል ነው። ከመቼ የጀመረ ነው? ካታኮምብ ግበ ምድር ስዕል አይደለም ነገራችሁ፣ ግድግዳ ላይ የተሳለ underground የነበረ ስዕል ነው። እሺ፣ ይሄ ደግሞ ተመልከቱ፣ እዚህ ጋር እንደሚታያችሁ እጇን ዘርግታ እየጸለየች፣ እዚህ ጋር ደግሞ ተመልከቱ፣ ሶስት ህፃናት three Hebrew in the fire furnace ማለት ይሄ ሶስቱ ህፃናት እሳት ውስጥ ከተው ናቡከደነጾር እሳት ውስጥ ከቷቸው የለም እሱ ስዕል ማለት። ይሄ ደግሞ ዮናስ በአሳ አንበሪ ሆድ ውስጥ ሲወረውሩት፣ ይሄ ደግሞ አላዛርን ከሙታን ሲያስነሳ። ይሄ መቼ ነው? በካታኮምብ የነበረ ከሶስተኛው እስከ አራተኛው ክፍለ ዘመን የነበረ ስዕል ነው። ስለዚህ ስዕል ጣዖት ነው ካለን አንድ ሰው፣ በደምብ ስሙ፣ ስዕል ጣዖት ነው ካለን የመጀመሪያ መቶ ክፍለ ዘመን ክርስቲያኖች ጣዖት ያመልኩ ነበር ማለት ነው። ለምን? ጸሎት በሚጸልዩበት ቦታ ላይ ሻማ ጧፍ እያበሩ መብራት እያበሩ በእነዚህ ስዕላት ፊት ጸልዩ ነበር። ይሄ ግድግዳ ላይ የነበረ እኮ ስዕል ነው። የሶስቱ ህፃናት ነው። ይታያቸዋል። እዚህ ጋር ሶስት ህፃናት፣ ከላይ ደግሞ እዚህ ጋር ገብርኤል እዚህ ጋር ቆሞ። ልክ ከአጼ ዘርዓ ያዕቆብ በኋላ የመጣ አስመስሎ ማቅረብ ተገቢ አይደለም። ለምንድን ነው ማሳየት የፈለግኩት?
የስዕልን የትመጣነት እንደው አጠር ሁኔታ ለመግለጽ ያክል ነው። የትመጣነት እንደው በቅርብ ጊዜ አሁን ምናምን የመጣች አስመስለን እንዳናቀርባት፣ ጉዳዩዋ የቤተክርስቲያን ትምህርት ስለሆነች እንደው ማህበራዊ ሚዲያ ላይ ያላችሁ ሰዎች ብትመለከቷት ጥሩ ነው። ይሄ አሁን ተመልከቱ፣ የአልዓዛርን ከሙታን መነሳት እዚህ ጌታችን አልዓዛር፣ እዚህ ጋር ደግሞ ክርስቶስ ቆሞ። የመቼ ስዕል ነው ይሄ? የሚገርም ቴዲ፣ ይሄ ሮም ነው፣ ጣሊያን፣ 4th century ነው ይሄ። እዚህ ጋር አልዓዛር ቆሟል፣ እዚህ ጋር ክርስቶስ አለ። የት ነው ይሄ? ካታኮምብ። እንቀጥል። ይሄ ደግሞ ተመልከተው፣ ቫቲካን ከ325 ከ350 የነበረው። እዚህ ጋር አልዓዛር ነው፣ እዚህ ጋር ደግሞ ክርስቶስ ቆሞ። ያውም ይሄ የሚገርም ስዕል አይደለም፣ ቅርጽ ነው። ይኸው ይታያል፣ የተጠረበ ድንጋይ ነው፣ ቅርጽ ነው ይሄ፣ ስዕልም አይደለም። 325 ማለት ገና በኒቂያ ጉባኤ የመጀመሪያው ዓለም አቀፍ ጉባኤ ሲከናወን የነበረ ስዕል። እዚህ ጋር ደግሞ ተመልከተው፣ ጣሊያን 4th century፣ ክርስቶስ እዚህ ጋር ቆሞ አልዓዛር ደግሞ ተጠምጥሞ ተገንዞ እያለ ማለት። ታዲያ በኢትዮጵያ ኦርቶዶክስ ቤተክርስቲያን የነበረው ስዕል በቫቲካን የምናገኘው፣ በጣሊያን የምናገኘው እነዚህ ስዕላት ሁሉ ጣዖት አምላኪዎች ናቸው። ካታኮምብ ላይ የነበሩ ስዕል በሙሉ የጣዖት አምላኪዎች ነው። ይሄን ለማሳየት ነው የፈለግኩት ማለት መሰረታዊ ጉዳይ ማለት ነው። እንደው ቢንዬ ጥሩ አድርገህ ስላስታወስከኝ በጣም ነው አመሰግነው። ይሄ በጣም እንደው ለሁሉም ኦርቶዶክሳውያን በተለይ በነገራችን ላይ እዚህ ያላችሁ ኦርቶዶክሳውያን አሁን ምንም እንሸውድለን። አሁን ዘማርያም ያቀረባትን በሙሉ ውሸት ከሆነች disprove አድርጉት። ደግሞ ደግነቱ ክፍለ ዘመኑ የምንደባበቅበት አለመሆኑ በቃ ማንም ምክንያቱም ሁሉም ያወጣዋላ፣ አልቋላ ነገሩ በቃ። ይሄ ማንም ዝም ብሎ ቆሞ ይሄ እንደዚህ አድርጌ በብልጣብልጥነት ምናምን እሸውዳለው ምናምን የለም። በቃ በቃ ቀርቷላ። በቃ ይሄ ምንም አሁን ምንም የቀረ ነገር ነው። በቃ አሁን ሁሉም ሰው ጎልጉሎ ያወጣዋል። በቃ ይሄ አንድም ሰው አንባቢ ነው፣ ሁለተኛ ደግሞ ሰው መረጃ ያገላብጣል፣ መጽሐፉን ይገዛዋል፣ ያየዋል። ስለዚህ ማን ማንን ይሸውደዋል? ሁሉ እኮ የታወቀ ነው። የሚገርምህ ይሄኛው የቅድስት ሥላሴ ስዕል ነው። በ300 AD ነበር ነው። ሶስት ሰዎች ታላቸዋል። በአብርሃም ቤት የገቡት እነዚህ እዚህ ጋር አብርሃም ተቀምጦ ነው። ልክ ኦሪት ዘፍጥረት ምዕራፍ 18 ላይ የምናገኘው ታሪክ ይሄ ካታኮምብ ላይ በ300 AD የነበረ ነው። ይሄ ያውም ደግሞ ለአብርሃም የተገለጹ ሥላሴ The Hospitality of Abraham ብላችሁ ግቡ። 300 AD ነው የሚያሳያችሁ። ከክርስቶስ ልደት በፊት ለአብርሃም የተገለጹት ሶስቱ ሰዎች ስላሴ በካታኮምብ የመጀመሪያ ክርስቲያኖች ሶስቱ ሰዎች በስላሴ እንደዚህ መስለው አብርሃምን በመምሬ አድባር ስር ቁጭ ብሎ ያሳያል። ቫቲካን የነብ ያለ በ300 AD የመጀመሪያው ትክክል ከኒቂያ ጉባኤ በፊት የነበረ ነው። ይህ ስዕል ስዕለ ስላሴ ነው። ይሄ ጣዖት አምላኪዎች ነበሩ። ወደ ቢኒ ልግባ። ቢኒያም የጠየቀኝ ጥያቄ እች ናት። ምን የምትል ናት? ትንቢተ ሚልክያስ 1:11 ላይ ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል። አሕዛብ የሚለው በሕዝቦች ዘንድ ማለት ነው። ከፀሐይ መውጫ እስከ መግቢያ ማለት ብሔር የለም፣ ጎሳ የለም፣ ጎጥ የለም፣ አፍሪካ የለም፣ አውሮፓ የለም፣ ሽናሻ የለም፣ አማራ፣ ኦሮሞ የለም። ከፀሐይ መውጫ እስከ መግቢያ ድረስ ስሙ በአሕዛብ ሁሉ ታላቅ ይሆናል። በየስፍራው ለስሜ ዕጣን ያጥናሉ፣ ንጹሕ ቁርባን ያቀርባሉ፣ ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ እግዚአብሔር። ዕጣን የተረከሰ አይደለም። ከፀሐይ መውጫ ጀምሮ እስከየት እስከ መግቢያዋ ድረስ ስሜ በሕዝቡ ሁሉ ምን ይሆናል? ታላቅ ይሆናል። በየስፍራውም ለስሜ ዕጣን ያጥናሉ። በየስፍራው አሁን የግድ ኢየሩሳሌም ናት የተቀደሰች ከተማ ብቻ አንልም። ኢትዮጵያም ይሰራል፣ አፍሪካም ይሰራል፣ አውሮፓም ይሰራል፣ ቤተክርስቲያን የትም በየስፍራው ስብሐት ወክብር ለስሉስ ቅዱስ ይደሉ እያልን ንጹሕ ቁርባን መስዋዕተ ወንጌል የበግ የፍሪዳ ሳይሆን አማናዊ የክርስቶስ ደም ይቀርባል። ከዛስ ስሜ በአሕዛብ ዘንድ ታላቅ ይሆናል፣ በሕዝቦች ዘንድ ሁሉ ታላቅ ይሆናል። ቢንዬ ከጨመርክ ጨምር። ይህች ናት።
እግዚአብሔር ዲያቆን ቃለ ሕይወትን ያሰማልን። በጣም በጣም ድንቅ ነው። I hope ቴዲ ብዙ ነገር አግኝታል ብዬ አምናለሁ። ለማንኛውም እኔ ስዕላቶቻችን ላይ ጥቂት ልሂድና ከዛ ደግሞ ከስግደት ጋር ከዕጣን ጋር የተያያዙ ነገሮችን ላንሳ እና ደግሞ ወደኋላ ደግሞ ሄጄ የ early church fathers ደግሞ ያሉትን ደግሞ ጥቂት ነገሮች ጊዜ ካለኝ አነሳለሁ። ግን ዲያቆን ዘማርያም ስላነሱት ምንም ችግር የለውም። Okay፣ አሁን ቴዲ አሁን honest ሆነን ነው የምናወራው።
አንድ ሰው ይሄን ስዕል ሲያይ ጣዖት ነው የሚታየው? አሁን ይሄን ስዕል አንድ ሰው ጣዖት ነው መጥራት ይችላል? ይሄን ስዕል አይቶ ይሄን ስዕል ፊት ለፊቱ አድርጎ መጸለዩ፣ ይሄን ስዕል ፊት ለፊቱ አድርጎ መጽሐፍ ቅዱስን በስዕል መልኩ ማስተማሩ፣ ለስዕሉ ሳይሆን ለስዕሉ ባለቤት የሚገባውን ክብር መስጠቱ፣ ይሄን ስዕል አንድ ሰው ሲያይ እንደዚህ አይነት ጣዖት አለ? ሲጀምር በራሱ ጣዖትና ስዕላት መጀመሪያ ልዩነቱን ማወቅ አለብን ብዬ አምናለሁ። ጣዖታት ጣዖታት ናቸው፣ አለቀ። Period። የሚወክሉት ተወካይ የላቸውም። ለምሳሌ ዳጎን ዳጎን ነው፣ አለቀ። Okay፣ ዳጎን ዳጎን ነው። ስዕላት ግን ወካይ ናቸው፣ አድራሻ አላቸው። ለምሳሌ ይሄን ስዕል ስናይ ምኑ ነው ወካይነቱ? የክርስቶስን መስቀሉን፣ ግርፋቱን፣ ህማሙን፣ እቺ ፀሐይ መጨለሟን እዚህ ጋር ይታያል አይደል? ቴዲ፣ የራስ ቅል ይታያል። እዚህ ጋር ደግሞ በጎን ጦሩ ሲወጋ አለ። እዚህ ጋር ሰፍነግ ሲሰጡት አለ። እዚህ ጋር እናቱ አለች፣ ዮሐንስ አለ። ቤተክርስቲያናችን ይህን ስዕል ለጸሎት ትጠቀማለች። ከየት አመጣችሁ ግን? ዝም ብላ ደስ ስላላት አይደለም። ይህንን ስዕል ቃል በቃል የት ላይ እናገኘዋለን መሰለ? የዮሐንስ ወንጌል ላይ፣ ቶሎ ስዕላቶቻችን ላሳይ ብዬ ነው። የዮሐንስ ወንጌል ምዕራፍ 19 ላይ እናገኘዋለን። የዚህ ስዕል ታሪክ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 19 ይኸው፣ ጭፍሮቹም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት፣ የቀለዮጳ ሚስት ማርያም፣ መቅደላዊት ማርያምም ቆመው ነበር። ኢየሱስ እናቱን ይወደው የነበረው ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩ እናትህ እነኋት ብሎ ከዚህ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እርሱንም ሆምጣጤውን በሰፍነግ ሞልተው በሂሶጵ አድርገው ወደ አፉ አቀረቡለት። አየው። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። አይሁድም የመዘጋጃ ቀን ስለነበር ያ ሰንበት ትልቅ ነበርና ስጋቸው በሰንበት በመስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወርዷቸው ጲላጦስን ለመኑት። ጭፍሮቹ መጥተው የፊተኛውን ጭን ከእርሱ ጋር የተሰቀለውን የሌላውን ጭን ሰበሩ። ወደ ኢየሱስም በመጡ ጊዜ እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ ይላል። አዮ ቴዲ፣ አሁን ይሄን ስዕል ያየ ሰው ይሄንን ወንጌል ይማርበታል፣ የክርስቶስን ሕማም ያስብበታል ማለት ነው። አሁን ያልኩት ጠቅላላ እዚህ ስዕል ላይ አለ። በመስቀሉ ስር የነበሩት ይኸው ሰፍነግ፣ ይኸው ጦሩ። ታዲያ ይሄ ከየት መጣ? እኔ አንድ ያው ፕሮቴስታንት ወንድማችን ይኸው ኦርቶዶክሳውያን ሰይጣን አምላኪ ናቸው ብሎ ይሄን ስዕል ገልጦ ይሄን የራስ ቅል ሲያሳየች በጣም ነው የሳቅኩት። ይሄ የራስ ቅል ዝም ብሎ የተሰራ ነው አይደለም። ወደ መጽሐፍ ቅዱስ እንምጣ። ማርቆስ ወንጌል ላይ እንዲህ ይላል። የማርቆስ ወንጌል ምዕራፍ 15 ቁጥር 22 ላይ፣ ማርቆስ ወንጌል ምዕራፍ 15 ቁጥር 22 እንዲህ ይላል። ምን ይላል? አንድ መንገድም አልፈውም የአሌክሳንድሮስ የሮፋስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደተባለ ስፍራ ወሰዱት ይላል። አዮ ቴዲዬ፣ ይህንን የራስ ቅል ስፍራ በዛ ከፍ ባለው በጎልጎታ የራስ ቅል ቦታ በሚሏት ጌታ እንደሰቀሉት ለማሳየት የራስ ቅል እዚህ ጋር ተቀመጠ ማለት ነው። አሁን ይሄን ሰው እንዴት ጣዖት ብሎ ይጠራል? ጌታን እኮ እንደመሳደብ ነው። By the way ወንጌልን እንደመሳደብ ነው። ጌታንም እንደመሳደብ ነው። Okay፣ ጣዖት አይደለም ይሄ። ሰዎች ከጭፍን ጥላቻ ወጥተው፣ ከሆነ box ወጥተው፣ ከሆነ ከታጠሩበት የውሸት ነገር ወጥተው እውነት ልባቸው ንጹህ ካደረጉት ወንጌል የምናስተምርበት፣ ወንጌል የምናስተምር ብቻ አይደለም። በዚህ ስዕል ፊት ጸሎት እናቀርባለን። ለማን? ለስዕሉ ለቀለሙ አይደለም። ይሄ ክርስቶስ ስዕል አይደለም። ይልቁንም ለስዕሉ ባለቤት። ለምሳሌ እናቱን የሚወድ ሰው ፎቶ ካለው የእናቱ ፎቶ ለፎቶ አይደለም እኮ አይደለም የሚያነበው፣ ናፍቆቱን የሚገልጸው የሚስመው እኮ ፎቶን አይደለም፣ color ኡን አይደለም፣ pixel ኦቹን አይደለም፣ margin ኦቹን አይደለም። ይልቁንም ምኑን ነው? ፍቅሩን እየገለጸ ነው ለፎቶ ባለቤት። Okay። ስለዚህ ይሄን መጽሐፍ ቅዱሳዊ መነሻዎቻችን ሁሉ መጽሐፍ ቅዱሳዊ እንደሆነ እንድታውቁ ነው። ይሄ ደግሞ ያው ፀሐይ መጨለሟን ለማሳየት ነው። እሺ፣ እዚህ ጋር ደግሞ በጣም ደግሞ ሌላም ልጨምር። እንዲሁ አንድ ፕሮቴስታንት ወንድሞቻችን ይህን ስዕል በቤታቸው ለጥፈው ይሄ ኦርቶዶክሲያን መስቀል ይዘገዝቃሉ፣ መስቀል ዘቅዝቀው መስቀል ይጠላሉ ብለው አንድ ሰሞን ሄዱብን እና እኔ ስቅ ነበረ። ለምንድን ነው የሳኩት? ያ ሰው እንግዲህ ኦርቶዶክስ ነበርኩ እያለ አውቃታለሁ የሚል ሰው ነው እና እውነት ይሄ መስቀል የተዘቀዘቀው መስቀልን ጠልተን ነው? መስቀል እየዘቀዘቅን ነው አይደለም።
ጴጥሮስ ነው። ጴጥሮስ ወጳውሎስ ይላል። ያው እዚህ ጋር ጴጥሮስ ወጳውሎስ ይላል። ያታችሁት ከሆነ ጴጥሮስ ይሄን የያዘበት ምክንያት ምንድን ነው? እዚህ ጋር ቁልፍ ይታያል። ቴዲዬ ቁልፍ ይዟል አይደለ? አንተ ጴጥሮስ ነው የሚለው ማለት ነው። ማቴዎስ ወንጌል ላይ ያለው የሰማይ መክፈቻ ቁልፍ እሰጥሃለሁ፣ እናንተ ያሰራችሁ የታሰረ ይሆናል፣ እናንተ የፈታችሁ የተፈታ ይሆናል የሚለው ለማሳየት ስልጣነ ሰማያዊን ለመያዙን ለማሳየት ቁልፍ። Okay። ይሄ ደግሞ ተዘቅዝቆ ያለው ደግሞ ለምንድን ነው? ቅዱስ ጴጥሮስ በመጨረሻው ጊዜ ሰማዕትነት ሲቀበል እንደ ጌታዬ ቀጥ አድርጋችሁ አትስቀሉኝ፣ ይልቁንም ዘቅዝቃችሁ ስቀሉኝ፣ እኔ እንደ ጌታዬ ቀጥ ተደርጌ ልሰቀል አይገባኝም ብለው የራሱን መስቀል አሸክመው ዘቅዝቀው እንደሰቀሉት ለማሳየት፣ ሰማዕትን የተቀበለው በዚህ መሆን ለማሳየት ይኸው መጽሐፍ ቅዱሱ ይሄንን በዮሐንስ ወንጌል ላይ እንዲህ ብሎ ያስቀምጠዋል። የዮሐንስ ወንጌል ላይ ምን ብሎ ያስቀምጠዋል? እንየው እሱንና የዮሐንስ ወንጌል ላይ አንተ ግን ወዳልፈለግከው ትሄዳለህ፣ በሸመገልክ ጊዜ ወዳልፈለግከው ቦታ ይወስዱሃል እያለ ይህንን ክፍል ያነሳል። ቶሎ ቶሎ ደቂቃ ልጠቀም፣ እንዲሁም እናንተ ምዕራፉን ገብታችሁ አንብቡት። ለማንኛውም ይሄ ነው። ቅዱስ ጳውሎስ ደግሞ ጎራዴ የያዘበት ምክንያት ወይ ደግሞ እዚህ ጋር የምታየው ምክንያት ምንድነው? ሰማዕትነት የተቀበለው ራሱን ቆርጠውት ነው። ራሱን ቆርጠውት ሰማዕትነት ስለተቀበለ ይሄ መልእክታቱን ለመጻፉ ለማስተማሩ፣ ይኸው ደግሞ አንገቱን በሰማዕትነት ተቀልቶ ለማለፉ ደግሞ ይሄ ቤተክርስቲያናችን ቅዱስ ሰማዕትነት የተቀበሉትን አባቶቻችን ሰማዕትነት የተቀበሉበትን ነገር ይዛ ታስቀምጣለች። ይሄ ምን ይሆናል? መማሪያ፣ ለክርስቶስ የተከፈለ ዋጋ፣ ለክርስቶስ ፍቅር የተደረገ ሰማዕትነት እንደሆነ በስዕሏ ለትውልድ ሁሉ ታስተምራለች። Okay፣ በጣም ጥሩ። በዚህ ክብሩን የሚገልጠው ማን ነው? ክርስቶስ ነው። በአሁን ምን ነገርኩ? ስለ ክርስቶስ ፍቅር፣ ስለ ክርስቶስ አምላክነት ሲመሰክሩ ሰማዕትነት ተቀበሉ ብዬ ሰበኩ። አየህ፣ ክርስቶስን በዚህ ስዕል ምክንያት ክርስቶስን አምላክነቱን፣ ገናንነቱን፣ ፍቅሩ አንገትን የሚያስቆርጥ፣ ፍቅሩ ዘቅዝቆ የሚያስቸነክር መሆኑን ሁሉ ሰበክንበት። Okay፣ እንቀጥል። ይሄ ደግሞ የስላሴ ነው። ይሄ ደግሞ የስላሴ ነው። እዚህ ጋር ብዙ ጊዜ አሁንም ወንድሞቻችን ፕሮቴስታንት ወንድሞቻችን ሶስት ሽማግሌዎች እያሉ የሚቀልዱበት ማለት ነው። እነሱ ይቀልዱ፣ ችግር የለውም። ግን እስቲ እንየው። እዚህ ጋር ሶስት በገጽ አረጋዊ የተቀመጡ አሉ፣ የተሳሉ አሉ። እዚህ ጋር ደግሞ እንደምታያቸው 12 12 24 አሉ። እዚህ ጋር ደግሞ ቴዲ አይተህ ከሆነ የሰው መልክ ያለው አለ፣ ክንፍ ያለው አይደል? እዚህ ጋር ደግሞ የንስር አለ፣ ክንፍ ያለው። እዚህ ጋር ደግሞ የአንበሳ መልክ አለ፣ ይታያል። እዚህ ጋር ደግሞ የጥጃ መልክ አለ። ይሄ ከየት መጣ? ይሄ ከየት መጣ የሚለውን ደግሞ ላሳይ። Okay፣ የመጀመሪያው በገጽ አረጋዊ ለምን አስቀመጥን ስላሴን ቢሉ በዘመናት የሸመገለውን በዙፋኑ ተቀምጦ አየሁት ብሎ ስለነገረን የዘመናት ባለቤት፣ የዘመናት ጌታ፣ አባት። Okay፣ ለምሳሌ አንድ ወጣትና አንድ አዛውንት ጎን ለጎን አይተህ ምንድን ነው የምትረዳው? አዛውንቱ ረጅም ዘመን የኖረ እንደሆነ አይደል? እግዚአብሔርም የዘመናት ሁሉ ባለቤት የሸመገለውን አየሁት እንደሚል የዘመናት ሁሉ ባለቤት ዘመንንም አልፎ የፈጠረ ዘመንም ደግሞ አልፎ የሚኖር አልፋ ኦሜጋ መሆኑን ለማሳየት በገጽ አረጋዊ፣ አባትነቱን ለማሳየት፣ ቸርነቱን ለማሳየት፣ ደግነቱን ለማሳየት፣ ርኅራኄውን ጥበቃውን ለማሳየት በገጽ አረጋዊ እናስቀምጣለን። Okay፣ እሺ፣ እዚህ ጋር አይተህ ከሆነ አብ ይሄ ነው፣ ወልድ ይሄ ነው፣ መንፈስ ቅዱስ ይሄ ነው የሚል ነገር አታይም አይደለ? ምክንያቱም አብ ይሄ ነው ካልን ከዛ ደግሞ ወልድ መጣ ሊባል ነው። እንደዛ ደግሞ አይደለም። አብ በኖረበት ዘመን ሁሉ ወልድም አለ፣ ወልድ በኖረበት ዘመን መንፈስ ቅዱስም አለ። ስለዚህ ይሄ አብ ነው ይሄ ወልድ ነው አንልም። አጠቃላይ ምናለን? ስሉስ ቅዱስ እንላለን። አየው፣ ስሉስ ቅዱስ ላይ እናስቀምጣለን። Okay, so የአካል ሶስትነትም እናስተምርበታለን። አሁን እኛ እዚህ ጋር የሳልነው የስላሴን ባህሪ አይደለም የሳልነው አይደለ? የሳልነው ትምህርታችን ነው። ምኑን? ስላሴ በአካል ሶስት የሚለው አየህ፣ ስላሴ በአካል ሶስት፣ በዘመናት በዙፋኑ የተሸመገለው፣ በዙፋኑ የተቀመጠው የሚለውን። Okay፣ እነዚህ ታዲያ ከየት መጡ? የሰው፣ የንስር፣ የጥጃ፣ የአንበሳ ከየት መጡ? እነዚህ ከየት መጡ? እዚህ ጋር ሲታጠን ሁሉ ታያለህ። ማዕጠንት ሲታጠን ከየት መጡ ሲባል ዮሐንስ ራእይ ላይ እንሂድ። ዮሐንስ ራእይ ምዕራፍ 4 ላይ እንዲህ ይላል። ዮሐንስ ራእይ ምዕራፍ 4 ከቁጥር 4 እስከ 7 እንዲህ ይላል። በዙፋኑ ዙሪያ 24 ዙፋኖች፣ በዙፋኑ ዙሪያ 24፣ በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑ መብረቅና ድምፅ ነጎድጓድ ይወጣል። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበር። በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ ዓይኖች የሞላቸው አራት እንስሶች ነበሩ ይላል። አራት እንስሶች ነበሩ። አንደኛው እንስሳ ይላል አንበሳን ይመስላል ይላል። ሁለተኛው እንስሳ ጥጃን ይመስላል ይላል። ሶስተኛው እንስሳ የሰው ፊት ነበረው ይላል። አራተኛው እንስሳ ደግሞ የሚበረውን ንስር ይመስል ነበር ይላል። አየው፣ ይሄንን ቤተክርስቲያናችን እንደዚህ አድርጋ አስቀመጠችልን ማለት ነው። ሰው፣ ንስር፣ አንበሳ፣ ጥጃ። ዮሐንስ ራእይን ምዕራፍ 4ን ስለ አብ ወልድ መንፈስ ቅዱስ ስለ እግዚአብሔር የተነገረው የካህናቱን ማዕጠንት በዙፋኑ ዙሪያ የነበሩት ደግሞ ዙፋኑን ደግሞ ሞልተው የነበሩት ኪሩቤልና ኪሩብና ሱራፊ በዚህ መልኩ ተቀመጡ ማለት ነው። ስለዚህ አሁን ይሄን ስዕል አይቶ አንድ ሰው ጣዖት ነው ካለ መጽሐፍ ቅዱስ አያውቅም፣ አንብቦም አያውቅም፣ እግዚአብሔርም አልገባውም፣ መጽሐፍ ቅዱስ ራሱ ራእይ ድረስ አልደረሰም ማለት ነው። Unless ልቃወም፣ ዝም ብዬ ልተች፣ ዝም ብዬ protest ላርግ፣ ዝም ብዬ ኦርቶዶክስን እየተሳደብኩ በቃ ኑሮዬን ልደጉም ካላለ በስተቀር ትክክለኛው የቤተክርስቲያን አስተምሯችን ይሄ ነው። ወንጌላችንን በስዕል እናስተምራለን ማለት ነው።